ላይ በልማታችን ላይ ትልቅ አቅም የሚሆናችሁ የወደፊት ስንቅ የሚሆን ጉብኝት ነው። ስለዚህ እየተደረገ ላለው ድጋፍ፣ ክትትል ሁሉ አክብሮታችን የላቀ መሆኑን በድጋሚ በፕሮጀክቱ የስራ ባልደረቦችና በራሴ ስም ገልጽላችኋለሁኝ። ዜጎች ወደ ተሻለ የኑሮ ደረጃ እንዲደርሱ፣ ሁላችንም እንድንደርስ፣ ሀገራችን እንድትበለጽግ ተጋግዘን ተደጋግፈን በሀገራችን ጉዳይ ላይ እኩል ሆነን ታጋሽ ሆነን ተነጋግረን ያው ውጤት ለማምጣት ነው እየተጋን ያለነው። ለዚህ ደግሞ ትልቁን ዋጋ የከፈሉልን ወገኖች ሁሌ እናስባቸዋለን። ዛሬ ሀገራችን በእንዲህ አይነት ከኛ አልፎ ለሌሎች የዓለም ሕዝቦችና መንግስታትም ጭምር ምሳሌ በሆነ ሁኔታ እንድትሄድ ያደረጉልን ዛሬ የሌሉ መስዋዕትነት የከፈሉ ወገኖች በመኖራቸው ነው እና እልህ አስጨራሽ ውጣ ውረድ አልፈናል። ያው ትልቅ ስጦታ ሰጥተውን ሄደዋል። ያለው የኃይል ማመንጫ ፕሮጀክታችን ሁላችንንም የኢትዮጵያን ብሔሮች፣ ብሔረሰቦችና ሕዝቦች የትም ሀገር በየትኛውም ዘመን ሆኖ በማያውቅ ሁኔታ አንድ አድርጎናል። በሀገራችን ጉዳይ ላይ በደቡብ፣ በምዕራብ፣ በሰሜን፣ በምስራቅ ከሀገር ውጭም ያሉ ወገኖችንም ጭምር ያው አንድ አድርጎ ያው በሀገራችን ልማት ላይ ሁላችንም ትኩረት አድርገን ወደ ብልጽግና እየሄድን እንገኛለን። ትልቅ ጥቅም የሚያመጣ በሪዞርት የዓለም ሕዝቦችም ለማየት የሚጓጉት የቱሪስት መዳረሻ በመሆን የተለያዩ የምርምር ጣቢያዎችን በመክፈት ብዙ መልካም ነገሮች የሚመጡበት መሆኑን ያው መገንዘብ ያስፈልጋል።
ሰሞኑና ያየሁት ልዩነት አለ። እዛ መጥቼ እዛ ሆኜ ሰማ የነበረው ይሄን ያህል ውጤት ያለ አይመስለኝም ነበር። አሁን ግን ሁሉንም ቦታ ተዘዋውሬ አይቼዋለሁ። ከፍተኛ ለውጥ እንዳለና ያው ግድቡን በማጠናቀቅ ላይ እንዳለ ነው የተረዳሁት። ትልቅ ነገር አይቻለሁ። አዎ፣ እኛም ለዚህ ለመጣው ብቻ ሳይሆን እንደ አጠቃላይ ለነጋዴው ነው ኃላፊነት ያለን። ሁሉም ነጋዴ መጥቶ እንዲያይና የባለቤትነት ስሜት እንዲሰማው የመቀስቀስ ስራ እንሰራለን። አሁንም እኔ የሚሰማኝ እዚህ የመጣው ነጋዴ እዚያ ሄዶ ለቀረው ነጋዴ የሚያስረዳና እኛም ቀስቅሰን አሁንም ቢሆን በመደራጀት እየመጣ የሚያስማምንን እያየ ትኩረት ተሰጥቶና የሚቀረንን ነገር በማወቅ ሌላ ግድቡን በመግዛት የተለያዩ አስተዋጽኦችን በማድረግ ለህዳሴው የመጨረሻ ውሳኔ
በመጀመሪያ በሚዲያዎቹ ሲከታተል እንደነበር ያለኝ ውስጣዊ ስሜት በጣም በዚህ መግለጽ የምችለው አይደለም። ልዩ ወኔ የነበረ ከውስጤ ለማየት ስጓጓ ነበር የቆየሁት። እግዚአብሔር በፍቃዱ ዛሬ መጥቼ እንደዚሁ ከቦታው ላይ ደርሼ ለማየት በቃሁ። እንደ አካባቢያችን ተጨባጭ ሁኔታ ስለ አባይ የማስረዳት አቅሙ ከማህበረሰቡ ጋር ያለው ስለ አመራሮች የሚተያዩት አናሳ ነው። ብዙም አይገልጹም ነበረ። ይኸው አልፈን አልፈን አንዳንድ ሰዎች ተነሳሽነት ነበር። እነዚህ ሚዲያ ላይ ስንከታተል ቋንቋችን የሚሰማ ሰዎች የተቻለን ያህል ቦንድ ገዝተናል። ለቀጣይ ደግሞ እንደዛ ከሄድኩ በኋላ የበለጠ በተቻለኝ አቅም ለማስረዳት የሚረዳኝ አካል ቢኖር፣ አለያም ደግሞ በራሴ ድጋሚ ተመልሼ ዛሬ ዓመት ወይም 2 ዓመት ተመልሼ ማየት እፈልጋለሁ። በተጨማሪ ደግሞ ሁለተኛ ለመግዛት ከአሁኑ ጀምሮ ሀሳብ ላይ ያለው።
እኔ በራሴ አስተያየት እኔ ቦንድ ለመቁረጥ ወደኋላ የምልበት አግባብ አይኖረኝም። ያለውንም ህብረተሰብ በተቻለ መጠን እንዲቆርጥ መልእክት አስተላልፋለሁ። ከዛ ውጭ እኔ ከዚህ ቀደም ቆርጫለሁ።
ግድቡን እኔ ከዚህ ቀደም በ2005 ዓመተ ምህረት መጥቼ ጎብኝቻለሁ። የዚያን ጊዜ የነበረውና ዛሬ ያለው በጣም ልዩነት አለው። ልዩነቱ ምንድን ነው? የዚያን ጊዜ እንደተጀመረ ስራው ነው የነበረ። በእርግጥ በርካታ ስራዎች ውስጥ ለውስጥ ተሰርተው አልቀው የተለያየ ወደፊት የሚሰራ ስራ በገለጻ አሳይተው ነበር በወቅቱ የነበሩ ሰራተኞች። አሁን ላይ ሳየው ደግሞ ስራው በጣም ይበልጥ ይበልጥ ከዚያ የበለጠ በርካታ ስራ ተሰርቶ ከግማሽ በላይ የተገባደደ መሆኑን አሁንም በገለጻም ስናየው ነበር፣ በተግባር ያየሁበት ሁኔታ ነው ያለው። ከራሴ ጀምሮ ሌላውን ህብረተሰብ በማስተማር ይሄ ግድብ ከጀምሮ እስከ መጠናቀቅ ድረስ ማንኛውም ህብረተሰብ ቦንድ እንዲቆርጥ የራሴን አስተዋጽኦ አድርጋለሁ፣ ሌሎችንም ቅስቀሳ አድርጋለሁ። በሌላ መልኩ ግን የዚህ በጣም ደስ ካለኝ ነገር ምንድነው? በወቅቱ በመጣንበት ሰዓት ወደ 7000 ሰራተኛ ነው የነበረ 2005 ላይ የመጣን ጊዜ። አሁን ላይ ደግሞ ከሌሎች ስንሰማ ገለጻውን በእርግጥ የዛን ጊዜም የተነገረን 14,000 ሰራተኛ ይጨርሰዋል ግድቡን የሚለው ገለጻ ተደርጎ ነበር። አሁን ከ13,000 በላይ ሰራተኛ እዚህ ውስጥ እንዳለና 24 ሰዓት እንደሚሰራ ይሄን የተረዳሁበት ሁኔታ አለ።
ወዛደር ነኝ። ያው በትርፍ ጊዜ ሊስትሮ እሰራለሁ። በጣም ተሰምቶኛል። እውነት ለመናገር ከሆነ በጣም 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 እዚህ መጥቶ ያላየ ሰው ሰው አይባልም። እውነት ለመናገር ማለት ነው። እኔ በቃ ከሚገባው በላይ ነው ውስጤን በጣም ደስ ያለኝ። ስለዚህ አሁን በድጋሚም ለመመለስ ሀሳቡ አለኝ። ከሀሳቡም በላይ አድርገዋል። ስለዚህ ሁሉም ሰው መጥቶ እንዲያየው እመክራለሁ። አመሰግናለሁ።
ግድብ በማየት እንደ ግሌ ተደስቻለሁ። ሌላውም ይደሰታል ብዬ አስባለሁ። እኔ ያንን ሳይ የመጨረሻ ህልም ነው የመሰለኝ።
ሲያልቅ ኋላ ላይ እናየዋለን፣ ሁለተኛ መሄድ ስለማንችል ነበር ያለኝ። እና ያን ያያችሁት ሁሉ ጋራ ሲያልቅ አሁን ያ ያያችሁት ሁሉ ጋራ እንግዲህ የተመነጠረው ግድቡ እዚህ ይደርሳል ተብሎ የተገመተው ጋራ በሙሉ ውሃ ፈሶበት ሲታይ ድሮ ምን ነበር የሚለው ሲታይ በቃ እኔ ያንን አሁኑኑ ሳይገደብ ያላየ ሰው ኢትዮጵያዊ እንደሆነ እንደተወለደ እንደው ሰው እንደሆነ የማይቆጠር ነው ብዬ አስባለሁ። የማስረዳም ለጓደኞቼ እኔን እንድቀር ይገፋፉ ለነበሩ ጓደኞቼ በዚህ ልክ ነው።
ትዕግስታቸው በጣም በሚገርም ሁኔታ ከግድቡ የበለጠ ደግሞ ትዕግስታቸው ደግሞ የሚናፍቅ ነው። ስለዚህ ቦንድ በመግዛት በኩል አሁን ያለው በእርግጠኝነት ወደኋላ የሚል አይደለም። በቃ እንዲያውም እዚህ ቦንድ በተጀመረበት ሰዓት እኔ ሶስት ቦንድ ገዝቻለሁ። እውነት ለመናገር ከተፈለገ በቃ መንግስት ሰራተኛ በነበርኩበት ጀምሬ እስከ ነጋዴው ማህበረሰብ ባለሁበት ደረጃ ላይ ሶስት ቦንድ ገዝቻለሁ።
ለእንትን ስንት ነው የምናወጣው ነው ያልኳችሁ? 1.5 ቢሊዮን ዶላር የዓመት የነዳጅ ፍጆታዋ ለኢትዮጵያ። ግድቡ በሙሉ አቅሙ ሲሰራና ከሚሸጠው በዓመት የምናገኘው ዶላር 2.5 ቢሊዮን ዶላር ገቢ ታገኛለች ኢትዮጵያ። እስካሁን ቦንዱ እኛ ላይ ያለ እንትን መረጃው እኛ በ data ው እናስገባውና በኢንተርኔት ይለቀቃል። ከዚያ እንደዚህ በጣም አሰልች ስራ ነበረ። አሁን ግን አሁን ከሐምሌ 1 ጀምሮ ምንድን ነው እናንተ ቦንድ እንትን ስትሉ ኦንላይን ላይ ለ system ኡ እንሰጠዋለን። ቀጥታ Development Bank ላይ ሄዶ ይገባል የእናንተ መረጃ ማለት ነው። ከዚያ በኋላ ራሱ system ኡ ልክ አሁን እኛ ላይ ያላችሁን ሂሳብ ራሱ ኮምፒውተሩ እያሰላ ወለድ ይሄ የቁጠባ እንትናችሁ እንደሚከፍላችሁ ከዚህ በኋላ ራሱ ነው የሚሰራው። ራሱ ይሰራዋል። ልክ ለ5 ዓመት ከሆነ የገዛችሁት ልክ ለ5 ዓመት ስትመጡ ራሱ እንትን ይልናል። ወለዷን እየሰራ አስቀምጧታል።
ከፈለጋችሁ ደግሞ ወደ ሂሳባችሁ ስለሚመልሰው በየ6 ወሩ እያሰበ ወለዷን እያሰባችሁ ማውጣት ትችላላችሁ። ይህን ታህል ነገር እዚህ ግባ ማትባል ነው። አሁን እኛ 5 ዓመት ለሞላችሁ ሰዎች ይኸው አሁን አብራችሁ ሄዳችሁ መከፈል ትችላላችሁ። በቃ ምንም እንትን የሚያጠራጥር ነገር የለውም። ስለዚህ ያለው ነገር ይሄ ነው። በእኛ በኩል እንግዲህ የምትገዙ ካላችሁ ዝግጁ ነን አለን። 5 ዓመትም የሞላው ካለ ለመክፈል ዝግጁ ነን።
ከ11,000 ብር በላይ ነው ቦንድ ገዝቼ አሁንም ወደፊት የ1,000 ብር እንደምገዛ ቃል እገባለሁ።
ነሐሴ መጨረሻ ላይ 1,000 ብር ቦንድ ገዛ።
ወደ 1,000 ብር።
የ2,000 ብር ቦንድ እገዛለሁ። ይህን የ2,000 ብር ቦንድ በማን ነው የምገዛ? ከእናንተ ጋር አብሬ ሄጄ ምንድን ነው ህዳሴ ግድቡን በማየት ብቻ ነው።
እኔ ነጋዴውን እወደዋለሁ፣ ያኮራኛል። ሄጃለሁ፣ ለውጥም አለ እና በዚህ ተደስቻለሁ። ሌላው ወለድን በተመለከተ ቅድም ሲነሳ ነበረ። አውቅተህ ነው እኔ ባለፈው ወለድ ያገኘው። ሌላ ብር ልቆጥብ ስሄድ አካውንቴን የለኝ እላታለሁ። 184 ብር አለ። ከየት የመጣ ብር ነው እላታለሁ። የቦንዱ ወለድ ነው አለችኝ።